ሰላም ጤና ይስጥልን፣ እንደምንላችኋል ክቡራት ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የዕለቱን ዘገባዎች በኦንላይን ይዘን ቀርበናል። ዘገባዎቹ ምስጋናው ብርሃን ያዘጋጅቷቸዋል። ደሳለኝ ክንዱ አስደምጣቸዋለሁ። ጠቅላይ ሚኒስትር አብይ አህመድ ለዘንድሮው የፊቼ ጨምባላላ በዓል የእንኳን አድረሳችሁ መልእክት አስተላለፉ። ጠቅላይ ሚኒስትር ዶክተር አብይ አህመድ የሲዳማ ብሔረሰብ የዘመን መለወጫ ፊቼ ጫምባላላ በዓልን በማስመልከት የእንኳን አድረሳችሁ መልእክት አስተላልፈዋል። የሲዳማ ብሔረሰብ የዘመን መለወጫ ፊቼ ጫምባላላ ከ7 ዓመታት በፊት በተባበሩት መንግስታት የሳይንስና ባህል ድርጅት ዩኔስኮ ከማይዳሰሱ የሰው ልጆች ባህላዊ ሀብቶች ስር መመዝገቡ የሚታወስ ነው። ከጠቅላይ ሚኒስትር ጽሕፈት ቤት እንደተገኘው መረጃ። የአብሮነት እሴቶችን በማጎልበት በተለያዩ መልኩ የሚያጋጥሙ ችግሮችን በጋራ መፍታት እንደሚገባ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ከኢድ እስከ ኢድ ወደ ሀገር ቤት ጉዞ ጥሪን ተቀብለው ለመጡ እንግዶች የእንኳን ደህና መጣችሁ መልእክት አስተላልፈዋል። በመልእክታቸውም ኢትዮጵያ የሀገረ መንግስት ቁልፍ መግለጫ የሆኑና ሕዝብን ያስተሳሰሩ የአብሮነት እሴት ባለቤት መሆኗን ተናግረዋል። የአብሮነትን እሴቶች በማጎልበት በተለያየ መልኩ የሚያጋጥሙ ችግሮችን በጋራ መፍታት እንደሚገባም አቶ ደመቀ አስገንዝበዋል ሲል ከውጭ ጉዳይ ሚኒስቴር የተገኘ መረጃ ያመለክታል። በጎንደሩ የጸጥታ መደፍረስ የተሳተፉ አጥፊዎችን መንግስት አጣርቶ እርምጃ እንዲወስድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠየቀ። ጉዳዩን አስመልክቶ መግለጫ የሰጡት ተቀዳሚ ሙፍቲ ሀጂ ኦመር ኢድሪስ በጎንደር በተከሰተው ግጭት በደረሰው የሕይወት መጥፋትና ንብረት ውድመት ማዘናቸውን ገልጸዋል። የፌዴራል መንግስትም ሆነ የክልሉ መንግስት በአስቸኳይ አጥፊዎችን ለሕግ ማቅረብ እንደሚገባቸውም ተናግረዋል። ከጊዜ ወደ ጊዜ ባፋቸው ሰላም የሚሰብኩ ነገር ግን በጎን ወንድም ወንድሙን እንዲገድል የሚሰሩ አሉ ብለዋል ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ። መንግስት በእንዲህ ያለው ላይ ህጋዊ እርምጃ መውሰድ አለበትም ብለዋል። ማንኛውም ሃይማኖት ግድያን እንደማያስተምር በመግለጽም የሃይማኖት አባቶች ህዝቡ ወደ አንድነት እንዲመጣ ማስተማር አለብን ሲሉ አሳስበዋል። አንዱ አለም መናን እንደዘገበው። በተመሳሳይ ዜና በጎንደር ከተማ የተፈጠረውን ግጭት ተከትሎ በማህበራዊ ሚዲያዎች የሚሰራጩ ጠብ ጫሪ መልእክቶችን ማውገዝ እንደሚገባ የኢትዮጵያ የሃይማኖት ተቋማት ጉባኤ አሳሰበም። ጉባኤው በጎንደር ከተማ የተከሰተውን የጸጥታ ችግር በተመለከተ ዛሬ መግለጫ ሰጥቷል። የጉባኤው ጠቅላይ ጸሐፊ ቀሲስ ታጋይ ታደለ በሰጡት መግለጫም ለዘመናት ተከባብረው በኖሩ ህዝቦች ላይ የተፈጠረውን ግጭት አውግዘዋል። የሁሉም ቤተ እምነት ተከታዮች እንደ ሃይማኖቶች አስተምሮ መረጋጋትና ሰላምን ማስፈን እንዳለባቸውም አሳስበዋል። ድርጊቱ ፈጽሞ የሁለቱን የእምነት ተከታዮች የማይወክልና ሊወገዝ የሚገባ ነውም ብለዋል። መንግስት ጉዳዩን አጣርቶ ለወንጀለኞች ተገቢውን ፍርድ መስጠት እንዳለበትም ተመላክቷል። ዋልታ እንደዘገበው። የኢየሩሳሌም የህፃናትና ማህበረሰብ ልማት ድርጅት ከ4.5 ሚሊዮን ብር በላይ የሚገመት ድጋፍ አደረገም። ድርጅቱ በአማራ ክልል አጣዬ ከተማ በተከሰተው ችግር ምክንያት ጉዳት ለደረሰባቸው 2400 የህብረተሰብ ክፍሎች ምግብ ነክና ምግብ ነክ ያልሆኑ ግብዓቶችን ለግሷል። ድጋፉ ከ4.5 ሚሊዮን ብር በላይ ወጪ የተደረገበትም ነው። የከተማ አስተዳደሩ ከንቲባ ጽሕፈት ቤት ኃላፊ ሻምበል ደስዬ በአጣዬ ከተማ ላይ የደረሰው ጉዳት ከፍተኛ መሆኑን አስታውቀው ልዩ ልዩ ድርጅቶች ተጨማሪ ድጋፍ እንዲያደርጉም ጥሪ አቅርበዋል። ድጋፍ የተደረገላቸው የህብረተሰብ ክፍሎች ለተደረገላቸው ድጋፍ ምስጋናም አቅርበዋል። አጣዬ በተደጋጋሚ የጸጥታ ችግር የተከሰተባትና ውድመት የደረሰባት በመሆኑ ህይወታቸው ለችግር መጋለጡንም ነዋሪዎቿ አንስተዋል። ተጨማሪ ድጋፍ ከማድረግ ጀምሮ በዘላቂነት የማቋቋም ተግባር እንዲከናወንም ሀሳብ ሰጥተዋል ሲል የዘገበው ደጀኔ በቀለ ነው። በመጨረሻም ከውጭ፣ ሩሲያ በዩክሬን ግጭት ጣልቃ በሚገባ ሀገር ላይ መብረቃዊ ጥቃት እንደምትፈጽም ፕሬዚደንት ፑቲን አስጠነቀቁ። ፕሬዚዳንቱ የውጭ ኃይሎች በዩክሬን ጦርነት ውስጥ ጣልቃ የሚገቡ ከሆነ ሀገራቸው ዘመናዊ መሳሪያዎችን በመጠቀም መብረቃዊ ምላሽ ትሰጣለች ሲሉ አስጠንቅቀዋል። የውጭ ኃይሎች እየተካሄደ ባለው ጦርነት ጣልቃ ከገቡና ስጋት ከደቀኑብን ፈጣን ምላሽ እንደምንሰጥ ሊያውቁ ይገባልም ብለዋል ፕሬዚዳንቱ። የሩሲያ ባለስልጣናትም ምላሽ ለመስጠት የሚያስችል ዝግጅት ማድረጋቸውን ፕሬዚዳንት ፑቲን ጠቁመዋል። ሞስኮ በዩክሬን ወታደራዊ ዘመቻ ከጀመረች አንስቶ ምዕራባውያን ሀገራት ጸረ ታንክና ጸረ አውሮፕላን መሳሪያዎችን የታጠቁ ተሽከርካሪዎችን ለኪዩቭ በተደጋጋሚ ሲያቀርቡ ቆይተዋል። ሞስኮ በበኩሏ ለዩክሬን የሚደረጉ የጦር መሳሪያ ድጋፎች ግጭቱን የበለጠ የሚያባብሱና የሰላም ተስፋዎችን የሚያጨልሙ ናቸው በማለት ይህንን ጣልቃ ገብነት ስትኮንን ቆይታለች። ክቡራን ተመልካቾቻችን፣ ለዕለቱ የተዘጋጁ መሰናዶዎቻችን እነዚህን ይመስሉ ነበረ። ዘገባዎቹን ምስጋናው ብርሃን ያዘጋጃቸው፣ ደሳለኝ ክንዱ አስደመጥኳችሁ። ለተጨማሪ መረጃዎች የአሚኮን ዩቲዩብ፣ ቴሌግራም፣ ቲክቶክ እና ድረገጽ መጎብኘት ትችላላችሁ። ጤና ይስጥልን።